መጥፎ አመል አለ አይደለም፣ እምቢተኝነቱ ነው እንጂ እንዲገባም እኔ ፈልጌው ነበረ፣ ጠይቄው ነበረ፣ ለማግኘት ሞክሬ ነበር። ግን ያው ትዕቢተኛ ነው የዘንድሮ ልጅ እንደምታውቀው ነው።
እኔም አይቻትም አላውቅም። በህይወትም ትኑርም አትኑርም አላውቅም። ስለዚህ እናንተ በምትችሉበት መንገድ እናንተ የስራውን አካሄድ ታውቁበታላችሁ። መረጃውን እንደምንም ብለህ በቃ ድረስልኝ። ለምን እኔ የምወደው ወንድሜ ነው፣ ታላቅ የማከብረው ወንድሜ ነው።
ደግሞ ያያቸው ነገሮች አሉ። ከቤት ሲወጣ እንግዲህ እንደነገረኝ ከሆነ የለበሰው ልብስ ብቻ ነው እንደለበሰ ያስወጣው።
አዎ፣ ጠንካራ እንዲሁም ብዬ ነው፣ ጠንካራ እንዲሁም ብዬ ነው፣ ለሌላ አይደለም። ምክንያቱም እኔ ከሱ ውጭ ማን አለኝ?
ከዛ ደግሞ ሰክሮ ይመጣል። ጠዋት ከወጣ ነው ማምሻ ነው የሚገባው። እኔ ቤት ነኝ፣ እሱ እኔ ቤት በቆልፎብኝ ነው የሚሄደው። ስራ እንደ ጉድ ነው የሚያሰራኝ። ከዛ ልብስ አምጥቶ አምጥቶ ይወረውርብኛል፣ አጥባለሁ። ቤቱን ያቆሽሻል፣ እንደፈለገ ነው የሚያደርገው። አጸዳለሁ። ሌላ ሌላ ሴቶችንም ይዞ ይዞ ይመጣል በእኔ ላይ።
አሁን የት ነው ያለችው ነው ያልከኝ?
ትምህርት ቤት ሄዳለች።
ትምህርት ወጣ ነው። የት ነው እየተማረች ያለችው አሁን በዚህ ሰዓት?
እዚህ የግል ትምህርት ቤት አለ፣ የልቤ ፋና የሚባል የግል ትምህርት ቤት ከፍዬ ነው ማስተምራት። ስለምንድን ነው የምታወራው?
እባክህ በቃ ከዚህ በኋላ ይበቃል። በቃ እኔ እንዳለ እውነት ሁሉን ነገር አውቃለሁ።
እንዴ ጤነኛ አይደላችሁም እንዴ?
አቶ ከበደ አትዋሸን፣ እውነቱን።
አያ
ምንድን ነው? ምንድን ነው?
ልጅቷም እንዳለች የእንጀራ ልጅ እንዳለህም ራሱ እንትን ብለህን ነበረ፣ ደባብቀህን ነበረ።
አይ ስላልጠየቀኝ ነው። ያው የበፊቷን የባለቤቴን ጉዳይ ስለጠየቀኝ ነው እንጂ በጥያቄው ስላላካተተ። ምንም ወንጀል ሳልሰራ እንዴት ነው በህግ የምጠየቀው?
ወንጀልማ እየሰራ ነው።
የምን ወንጀል ነው? አንተ ሲጀመር ማን የላከ አንተን ፈቶ?
ጣት ያለው
ይኸውልህ እንደውም ሲጀመር ከዚህ በኋላ ከአንተ ጋር ምንም አይነት ወሬ አይኖረኝም። ልብ አድርግ፣ ካሜራን አጥፋና ውጣልኝ ከዚህ።
እኔ ደህና ሳላገኝ የትም አልሄድም።
አንተ መጀመ
ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ የንስር አይን ሁለት ቤተሰቦች፣ እንደምን አላችሁልኝ? እንደምን ቆያችሁልኝ? ዛሬም እንግዲህ እንደተለመደው በሌላ የቤተሰብ ታሪክ ተመልሼ መጥቻለሁ። የንስር አይን ሁለት ሚዲያ ላይ ያው አዲስ ሰው ነኝ እንግዲህ subscribe፣ like፣ share በማድረግ እንድታበረታቱኝ ከወዲሁ እጠይቃለሁ። ዛሬ አንድ እንግዲህ በተደጋጋሚ ስልክ ሲደወልልኝ ነበረ፣ እንዲሁም ደግሞ መልእክትም ሲላክልኝ ነበረ። አንድ ወንድማችን ያስጨነቀው የቤተሰብ ጉዳይ እንዳለ ነግሮናል፣ በስልክ ገልጾልኛል። ያ ያለውን ነገር ከእናንተ ከውድ ቤተሰቦቼ ጋር አብረን ምን እንደተፈጠረ፣ ምን እንዳጋጠመው፣ ምን እንዳለ ሁሉን ነገር ለማውራትና ያለውን ነገር ከሱ ጋር ለማውራት ለመነጋገር እዚህ ስቱዲዮ ቀጥሬው መጥቷል። እንግዲህ ከሱ ጋር የሚኖረንን ቆይታ እንድትከታተሉ ጋበዝኳችሁ። አብራችሁን ቆዩ። እሺ ወንድማችን፣ በመጀመሪያ እኛም ብለህ እዚህ ድረስ ስለመጣህ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ በመጀመሪያ ከትውውቅ እንጀምርና አንተ ማን ልበል?
ስሜ ታምራት እባላለሁ።
እሺ ታሜ፣ ያው ስለመጣህበት ጉዳይ እስኪ በአጠር አድርገህ ለእኔም ለቤተሰቦቼ አስረዳን።
እሺ እንግዲህ ያው በቅድሚያ አመሰግናለሁ። እንግዲህ እናንተን ለማግኘት ብዙ ነገር ጨርሼ ነው እዚህ ደረጃ የደረስኩት። ያው የቤተሰብ ጉዳይ እንግዲህ ሁላችንም የምናውቀው ጉዳይ አለና ቤተሰብ ያው ከምንም በላይ የሚያስጨንቅህ ነገር ነው። ከምንም በላይ ቤተሰብ ከሌለህ ያው ባዶነት የሚሰማህ ነገር አለ። የመጨረሻውን የመጀመሪያው ከመጀመሪያ አንስቶ እስከ መጨረሻ እንግዲህ ቤተሰብ ነው። ከልጅነታችን እስከ ሕይወት መጨረሻችን ድረስ የሚያደርሰን ቤተሰብ ነው እና ሁላችንም በዚሁ አጋጣሚ ቤተሰባችን ይጠብቅልን እላለሁ። ከዛም አልፎ እንግዲህ ያው የቤተሰብ ጉዳይ ትንሽ አስጨናቂ ነገር ስለነበር እናንተንም ደግሞ ዩቲዩብ ቻናላችሁንም አይቼ ነው እንግዲህ ወደ አንተ ልደውልም የቻልኩት። አንተንም በማግኘቴ ደግሞ ከልብ አመሰግናለሁ። በመቀጠል የቤተሰብ ጉዳይ እንግዲህ ስንል ቤተሰቤ ትንሽ crowded የሚባል ቤተሰብ ላይ ነው ያለሁት እና እንግዲህ ወደ እናት፣ ወደ አባት፣ ወደ ወንድም፣ ወደ እህት ምናምን ስንሄድ ትንሽ ያሳለፍኳቸው ነገሮች አሉ። እነዛን ነገሮች መፍትሄ እንድታገኝልኝ በሚል ነው ወደ አንተ የመጣሁት።
እሺ ታሜ፣ ያው እኔ ለእኔም ለቤተሰቦቼም ያ ቤተሰባችሁ ላይ የተፈጠረ ነገር ግልጽ እንዲሆንልን ከስር ከመሰረቱ ጀምረህ ንገረን እስኪ፣ ስለ አስተዳደግህም ስላለው ነገር እንዳለ ከስር ከመጀመሪያው ጀምረህ ንገረን።
እንግዲህ ያው አስተዳደግ የሚባለው እንግዲህ ያው ትንሽ አስቸጋሪ ህይወት ላይ ነው እኔም ያደግኩት። እንግዲህ ወላጆች ያው በልጅነቴ ነው እንትን ያሉት።
ሲቀጥል ከወንድሜ ጋር ነው ያደግኩት። ወንድሜ አለ፣ ከዛ የወንድሜ ሚስት እና ያው የወንድሜም የሚስቱ ልጅ ያው አሉ። ያው የእሱም እንግዲህ ሶስት ወደ almost ወደ አራት ናቸው። እነሱም እንግዲህ የእነሱን ህይወት በማገዝ ያው እነሱ ናቸው ለእኔ ቤተሰቦች፣ ከእናት ከአባቶች እንግዲህ ምትክ የምላቸው እነሱ ናቸው። በእነሱ ህይወት በዛ ህይወት ላይ ደግሞ እኔም ያሳለፍኩት ነገር እንዳልኩህ ብዙ ነገሮች አሉ። ወደ እኔም ደግሞ ወደ ኋላ ስንመለስ ያሳደጉት እንግዲህ ከልጅነት ጀምሮ ያው ትንሽ crowded ነው እንዳልኩህ፣ ያው ማወቅ ብዙም ቤተሰቦችን ብዙም እኔም አላውቃቸውም።
ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ የንስር አይን ሁለት ቤተሰቦች፣ እንደምን አላችሁልኝ? እንደምን ቆያችሁልኝ? ዛሬም እንግዲህ እንደተለመደው በሌላ የቤተሰብ ታሪክ ተመልሼ መጥቻለሁ። የንስር አይን ሁለት ሚዲያ ላይ ያው አዲስ ሰው ነኝ እንግዲህ subscribe፣ like፣ share በማድረግ እንድታበረታቱኝ ከወዲሁ እጠይቃለሁ። ዛሬ አንድ እንግዲህ በተደጋጋሚ ስልክ ሲደወልልኝ ነበረ፣ እንዲሁም ደግሞ መልእክትም ሲላክልኝ ነበረ። አንድ ወንድማችን ያስጨነቀው የቤተሰብ ጉዳይ እንዳለ ነግሮናል፣ በስልክ ገልጾልኛል። ያ ያለውን ነገር ከእናንተ ከውድ ቤተሰቦቼ ጋር አብረን ምን እንደተፈጠረ፣ ምን እንዳጋጠመው፣ ምን እንዳለ ሁሉን ነገር ለማውራትና ያለውን ነገር ከሱ ጋር ለማውራት ለመነጋገር እዚህ ስቱዲዮ ቀጥሬው መጥቷል። እንግዲህ ከሱ ጋር የሚኖረንን ቆይታ እንድትከታተሉ ጋበዝኳችሁ። አብራችሁን ቆዩ። እሺ ወንድማችን፣ በመጀመሪያ እኛም ብለህ እዚህ ድረስ ስለመጣህ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ በመጀመሪያ ከትውውቅ እንጀምርና አንተ ማን ልበል?
ስሜ ታምራት እባላለሁ።
እሺ ታሜ፣ ያው ስለመጣህበት ጉዳይ እስኪ በአጠር አድርገህ ለእኔም ለቤተሰቦቼ አስረዳን።
እሺ እንግዲህ ያው በቅድሚያ አመሰግናለሁ። እንግዲህ እናንተን ለማግኘት ብዙ ነገር ጨርሼ ነው እዚህ ደረጃ የደረስኩት። ያው የቤተሰብ ጉዳይ እንግዲህ ሁላችንም የምናውቀው ጉዳይ አለና ቤተሰብ ያው ከምንም በላይ የሚያስጨንቅህ ነገር ነው። ከምንም በላይ ቤተሰብ ከሌለህ ያው ባዶነት የሚሰማህ ነገር አለ። የመጨረሻውን የመጀመሪያው ከመጀመሪያ አንስቶ እስከ መጨረሻ እንግዲህ ቤተሰብ ነው። ከልጅነታችን እስከ ህይወት መጨረሻችን ድረስ የሚያደርሰን ቤተሰብ ነው እና ሁላችንም በዚሁ አጋጣሚ ቤተሰባችን ይጠብቅልን እላለሁ። ከዛም አልፎ እንግዲህ ያው የቤተሰብ ጉዳይ ትንሽ አስጨናቂ ነገር ስለነበር እናንተንም ደግሞ ዩቲዩብ ቻናላችሁንም አይቼ ነው እንግዲህ ወደ አንተ ልደውልም የቻልኩት። አንተንም በማግኘቴ ደግሞ ከልብ አመሰግናለሁ። በመቀጠል የቤተሰብ ጉዳይ እንግዲህ ስንል ቤተሰቤ ትንሽ crowded የሚባል ቤተሰብ ላይ ነው ያለሁት እና እንግዲህ ወደ እናት፣ ወደ አባት፣ ወደ ወንድም፣ ወደ እህት ምናምን ስንሄድ ትንሽ ያሳለፍኳቸው ነገሮች አሉ። እነዛን ነገሮች መፍትሄ እንድታገኝልኝ በሚል ነው ወደ አንተ የመጣሁት።
እሺ ታሜ፣ ያው እኔ ለእኔም ለቤተሰቦቼም ያ ቤተሰባችሁ ላይ የተፈጠረ ነገር ግልጽ እንዲሆንልን ከስር ከመሰረቱ ጀምረህ ንገረን እስኪ፣ ስለ አስተዳደግህም ስላለው ነገር እንዳለ ከስር ከመጀመሪያው ጀምረህ ንገረን።
እንግዲህ ያው አስተዳደግ የሚባለው እንግዲህ ያው ትንሽ አስቸጋሪ ህይወት ላይ ነው እኔም ያደግኩት። እንግዲህ ወላጆች ያው በልጅነቴ ነው እንትን ያሉት። ሲቀጥል ከወንድሜ ጋር ነው ያደግኩት። ወንድሜ አለ፣ ከዛ የወንድሜ ሚስት እና ያው የወንድሜም የሚስቱ ልጅ ያው አሉ። ያው የእሱም እንግዲህ ሶስት ወደ almost ወደ አራት ናቸው። እነሱም እንግዲህ የእነሱን ህይወት በማገዝ ያው እነሱ ናቸው ለእኔ ቤተሰቦች፣ ከእናት ከአባቶች እንግዲህ ምትክ የምላቸው እነሱ ናቸው። በእነሱ ህይወት በዛ ህይወት ላይ ደግሞ እኔም ያሳለፍኩት ነገር እንዳልኩህ ብዙ ነገሮች አሉ። ወደ እኔም ደግሞ ወደ ኋላ ስንመለስ ያሳደጉት እንግዲህ ከልጅነት ጀምሮ ያው ትንሽ crowded ነው እንዳልኩህ፣ ያው ማወቅ ብዙም ቤተሰቦችን ብዙም እኔም አላውቃቸውም። ከዛ እኔም ያው ወደ ትምህርትም እንደዛ አልኩኝ፣ ያው ትምህርቴንም በሚገባ ያው graduate አድርጌያለሁ በዩኒቨርሲቲ ደረጃ እና ትምህርቴንም እንግዲህ እንደምንም ያው በራሴ መንገድ ጨርሻለሁ። እንግዲህ እግዚአብሔር ይመስገን እላለሁ። ከዛም አልፎ እንግዲህ ባሳለፍኳቸው ውጣ ውረዶች ብዙ ነገሮች ፈተናዎች አሉ። ህይወት ላይ የሚገጥም ነገር ያው ወጣት ነህ አንተም ትረዳለህ። አይደለም ከቤተሰብ ውጭ ሆነህ በቤተሰብም እያለ ብዙ ነገሮች አሉ እና እነዛን ነገሮች challenge አድርጌ እኔ ብዙ ነገሮችን አሳልፌ እዚህ ደረጃ ደርሻለሁ። ወደ እነሱ ስመጣ እንግዲህ ያው የመጨረሻም ያው አንተንም ለማግኘትም ጥረት አድርጌ ወደ አንተም እንድመጣ ሆኜ መሰረት አድርጌ የመጣሁበት ጉዳይ ያው የወንድሜ ጉዳይ እና በወንድሜ ውስጥ ያሉ ህይወት አለ፣ በእኔ ህይወትም ያለ አለ። እነሱ ነገሮች መፍትሄ እንዲያገኙልኝ ነው እንግዲህ አመጣጤ።
እሺ፣ እኛም ብለህ እዚህ ድረስ ስለመጣህ እኛም ከልብ እናድርገን እናመሰግናለን። የእኛም ሀሳባችንም አላማችንም እንደዚህ በቤተሰብ መካከል ያሉ ችግሮችን መፍታትን፣ እንደገና ደግሞ ከተበደሉ ሰዎች፣ ከተገፉ ከእውነት ጋር መቆም ነው አላማችን አድርገን የተነሳ ነው። ስለዚህ እስኪ ስላንተ አሁን ስላለህበት ሁኔታ፣ ከወንድም ጋር ስላለው ነገር እስኪ ንገረን፣ ለመንደርደሪያ ያህል እንዲሆነን።
ያው ከወንድሜ ጋር እንግዲህ ያለው ነገር ትንሽ ጥሩ ላይ አይደለንም ያለነው። Almost ብዙ ጊዜ ሆኖናል። እንደነገርኩህ ያው በራሴ መንገድ ነው እዚህም ደረጃ የደረስኩት። ትምህርቴንም የተማርኩት በራሴ ጥንካሬ እና በእግዚአብሔር ኃይል ነው የደረስኩት። እና ምንድነው ወደ መጨረሻ እንግዲህ ራስን ወደ ማወቅ ደረጃ ስትሄድ የቤተሰብ ጉዳይ ያስጨንቃል። የቤተሰብ ጉዳይ ምን ደረጃ ላይ ነበር፣ ምን ደረጃ ላይ ነው የሚደርሰውስ ምናምን የሚለው ነገር ወደዛ ስትሄድ ያ ነገር በጣም ጭንቀት ውስጥ ስለያዘኝ እኔም ስራ መስራትም ስላልቻልኩ ያ ነገር መፍትሄ እንዲያገኝልኝ ነው። ስለዚህ እሱ ያለበት እንደነገርኩህ አራት ናቸው ብያለሁ። ያው እሱ አሉ ባለቤቱ፣ የባለቤቱ ልጅ አለች፣ የእንጀራ ልጁ ማለት ነው። እና ያው ልጁ ባለቤቱ በህይወት የለችም፣ ልጁም እንደዛው በህይወት የለም። ከዛ እንግዲህ እሱ ጋር አሁን የምትኖረው የባለቤቱ ልጅ ነች።
ማለት አልገባኝም። ትዳር ከመመስረቱ በፊት የእሱ ባለቤት ሌላ ልጅ ነበራት ነው?
አዎ።
እሺ። ይቅርታ ታሜ፣ ሀሳብህን ሰብሰብ አድርግና ያለውን ነገር አስረዳን።
ይቅርታ በጣም ይቅርታ በጣም። እና ያው ማለት ስሜቱ ትንሽ ይረብሻል። ያን ደረጃ ደግሞ እኔ ማወቅ ስላለብኝ ከዚህ በኋላ ደግሞ ሌላ ህይወት ለምን እኔ እንግዲህ አሁን ያለሁበትን ደረጃ እኔም እድገት ላይ ነኝ ማለት ራሴን የምችልበት መንገድ ምናምን ደርሻለሁ። ያው ስለዚህ ከዚህ በኋላ ለሚመጣው ነገርስ ተጠያቂ ማን ነው? እኔ ማለት እሱ ባለማወቅ ምክንያት ብዙ ነገሮችን ሊሰራ ይችላል። በህመም ጉዳት ማለት እሱ ተጎድቷል በጣም። ስለተጎዳ እሱ ብዙ ነገሮችን ነው እያበላሸ ያለው። ያ ማለት
ምንድን ነው የጉዳቱ መንስኤ?
ያው ባለቤቱም እንግዲህ ልጁንም አጥቷል እንዳልኩህ። ከዛ እነሱን ካጣ በኋላ እኔንም ከቤትም እንግዲህ አስወጥቶኛል፣ አባሮኛል። ያው እንዳልኩህ ራሴን በራሴ ነው ያስተማርኩት። ራሴን ምንም ምንም እየሰራሁ ያለውን ነገር ራሴን እዚህ ደረጃ የደረስኩበት አጋጣሚዎች። ስለዚህ እሱ ደግሞ ባለቤቱን እንደነገርኩህ ልጁንም አጥቶ እንግዲህ የቤተሰባችን ቤት እሱ ነው ያለበት እና ደግሞ የሚስቱ ልጅ እና ያ ነገር እኔ ምንድነው ማለት ምን ደረጃ ላይ ነው ያለችው ልጅቷ? እንግዲህ almost ረጅም ጊዜ ሆኖኛል። እኔ ህፃንን እያለች ነው የማውቃት ራሱ ማየትም አልፈልግም። ያው ግን አሁን ወደ እውቀት በደንብ መሰብሰብ ስትጀምር ማንነት ግን ያንን ነገር እያንዳንዱን ነገር እንትን ስትል ይቺ ልጅ የእሷ ነገርም እያስጨነቀኝ መጣ። የምሰማው ነገር አለ፣ አንዳንድ መረጃዎች ይደርሱሃል። የእሱ ወንድምህ ነው ታምራት እኮ ወንድምህ እንደዚህ ሆኗል ሲሉኝ፣ ሲጠጣ ሲታይ ሲሰክር ሲወድቅ ምናምን ሲታይ የኔነት ስሜት ይሰማሃል፣ ያማል። እና ያን ነገር ግብ ላይ ማድረስ ስለፈለኩ ነው።
እሺ ታሜ፣ እስኪ ለአንተና ለእሱ ለግጭታችሁ መንስኤ ሊሆን የቻለው ነገር ምንድን ነው? ከቤት እስከወጣ ምን ያህል ጊዜ ሆነ?
ከቤት ውስጥ ረጅም ጊዜ ነው። እንድንጣላም እንድንጋጭም እያደረገን መንስኤው እንደነገርኩህ የእንጀራ ልጁ ነች። በእሷ ምክንያት ነው። ያ ማለት ብዙ ጊዜ እኔ ልገስጸው ሞክሬያለሁ፣ ልመክረው ሞክሬያለሁ። እንዴ አንተ ትናንት ተወልደህ እኔን ልትመክረኝ ነው እንዴ ምናምን ይለኛል። አይ ተው ይሄ እኮ እንደዚህ አይደለም፣ ግን አልቻለም። እኔም አልቻልኩም። ስለዚህ የሚያደርጋቸው ድርጊቶች አሉ፣ የተለያዩ ነገር action ያደርጋል።
ይሄ በቃ አልበገርም ባይነት፣ ይሄ አልሸነፍም ባይነት አይነት ስሜት ይታይበታል። እና ያንን ነገር እኔ መጋፈጥ ስሞክር በቃ እኔ አልቻልኩም።
ምንድን ነው በትክክል አሁን እንደምትለኝ ከእንጀራ ልጁ ጋር ያለው ነገር በትክክል ምንድን ነው እየተደረገ ያለው? አንተንስ እንደዚህ እንትን ውስጥ ስሜታዊ አድርጎ ከቤት እስከ መውጣት ድረስ ያደረሰ ድርጅት ነገር ምንድን ነው?
እኔ እንዳልኩህ እሷ ማለት የእንጀራ ልጁ ማለት እንደ እህቴ ነው እኔ ያሳደኳት። እኔ ማለት ህፃን ሆና ነው የማውቃት፣ ግን እንደ ወንድሟ ነው እኔን የምታየኝ። በቃ like እንደ ወንድሟ፣ ምክንያቱም ማንንም አታውቅም ችልሽ ያው ወንድሟንም በህፃንነቱ ነው ያረፈው። ማንንም ስለማታውቅ እኔ እንደ ወንድሟ ነው እና እኔ እያለሁ ነፃነት ይሰማት ነበር። ግን እኔ አሁን ላይ ነው የታወቀኝ ደግሞ እኔ ከወጣሁ በኋላ ሲችልሽ ምን ደረጃ ላይ ነው ያለችው የምሰማው ነገር ምናምን ይህ ነገር የሆነ ነገር ይኖራል ብዬ ስላሰብኩ ወደዛ ገብተን፣ ምክንያቱም እኔን ሊያቀርበኝ ስላልቻለ በአንተ ምክንያት ገብተን ያለውን ነገር ጉዱን ብናየው እስኪ ምናምን በሚል ነው እንደዚህ።
ይቅርታ ታሜ፣ ግን እዚህ ግልጽ ያላደረክልን ነገር አለ። በአንተና በወንድም መካከል ግጭት እንዲፈጠር ያደረገው ነገር ምንድን ነው?
በእንጀራ ልጁ ምክንያት።
የእንጀራ ልጁ ምን ስለሚያደርግ?
እሷን እንግዲህ በጣም ይደበድባታል፣ ምን ይላታል ህፃን እያለች። እንግዲህ እሷ ያው ከሞቱ በኋላ ግን አሁን ላይ ደግሞ እሷ ጉርምስና ላይ ነችም፣ ልጅቷ እያደገችም ስለሆነ ጉርምስና ይሰማታል። ስለዚህ የሆነ ነገር ትንኮሳ ቢያደርግስ፣ ቢደበድባትስ፣ የሆነ ነገር ቢያደርግስ፣ የምሰማው ነገር ያ ነገር ስለረበሸኝ ነው። ሂደን ደግሞ አብረን ብናያት እልሃለሁ። ያው ያጣላን ምክንያት እንደነገርኩ በእሷ ምክንያት ነው። ስለዚህ የምሰማው ነገር በጣም አለ። ምክንያቱም እኔ ያየሁት ነገር ብዙ ነገሮች አሉ። ይደበድባታል፣ ይጨቁናታል በጣም እንድንጣላ የመጀመሪያው መንስኤ ይሄ ነበር እና እኔ ደግሞ ስቆጣው ስገስጸው ለምን እንደዚህ ታደርጋለህ ስለው በቃ በዛ ምክንያትም ነበር እና ስለዚህ ይህ ነገር ደግሞ አሁን እያደረ እየቆየ እያደረ እየቆየ መጣ። የምሰማው ነገር አለ። ይችልሽ አሁን ላይ እኔም አይቻትም አላውቅም። በህይወትም ትኑርም አትኑርም አላውቅም። ስለዚህ እናንተ በምትችሉበት መንገድ እናንተ የስራውን አካሄድ ታውቁበታላችሁ።
አይዞህ ታሜ፣
መረጃውን እንደምንም ብለህ በቃ ድረስልኝ። ለምን እኔ የምወደው ወንድሜ ነው፣ ታላቅ የማከብረው ወንድሜ ነው።
አንተ በራስህ ያደረካቸው ጥረቶች አሉ ሄደህ ለማየት ለማናገር?
አልሞከርኩም።
አይዞህ ተረጋጋ ታሜ፣ ተረጋጋ። እኛም ያው የቻልነውን ያህል እናደርጋለን። አብረን እንሂድና እስኪ የሚሆነውን ነገር የምናየው ይሆናል። ግን ተረጋጋ፣ አንተ ስሜትህን አረጋጋው። እግዚአብሔር ይጨመርበትና ተረጋጋ ታሜ። አንተ እኛ ያው የምንችለው ነገር የምናደርግ ይሆናል። አይዞህ ተረጋጋ፣ አታልቅስ። አይዞህ ተረጋጋ። እኛ ማድረግ የምንችለው ነገር ሁሉ እናደርጋለን። በተረፈ እግዚአብሔር ይጨመርበት። ተረጋጋ ወንድሜ። እንግዲህ ውድ ቤተሰቦቼ እንደሰማችሁት ያው እነ ታምራት ቤተሰብ ላይ የተፈጠረ ነገር አለ። ወንድምየው ከእንጀራ ልጁ ጋር ያለው ግንኙነት ጥሩ አይደለም እና አሁን ያለችበትም ነገር አላውቅም ብሏል። እንግዲህ እና ታዲያ ያው እንግዲህ በታምራት ቤተሰብ ላይ የተፈጠረው ነገር ያያችሁትን ይመስላል። እኔ አሁን የሆነ ውስጤም የሆነ ነገር የተሰማኝ ነገር አለ። ይሄ ጊዜ የሚሰጠው ጉዳይ አይደለም። በእኛ በምናጣራው መልኩ ከዚህ በፊትም ስናደርገው በነበረው መልኩ አጣርተን ይሄ ሰውዬ ትክክለኛ ወንጀለኛ ከሆነም ለሕግ የምናጋልጥ ይሆናል። ካልሆነም ደግሞ ያሉትን ነገሮች አስተካክለን ታምራትንም ከወንድሙ ጋር የሚታረቅበትን ነገር አመቻችተን የምንመለስ ይሆናል። ይሄ ጊዜ የሚሰጠው ጉዳይ ስላልሆነ አሁን ከዚህ ከስቱዲዮ ወጥተን ቀጥታ ወደ እነ ታምራት ቤተሰብ የምንሄድ ይሆናል። አብራችሁኝ እንድትቆዩ ጋበዝኳችሁ። ሰናይ ጊዜ። እንግዲህ ውድ ቤተሰቦቼ ታምራት ቤተሰብ ጋር ተገኝቻለሁ። ወንድማችንም ፈቃደኛ ሆኖልን ያው የእርቅ ማዕድ ፕሮግራማችንን ጀምረናል ማለት ነው። በመጀመሪያ ፈቃደኛ ስለሆንክልኝ ከልብ አመሰግናለሁ። እስኪ ከትውውቅ እንጀምር።
እሺ፣ ስሜ አቶ ከበደ ይባላል።
እሺ፣ አቶ ከበደ በመጀመሪያ ፈቃደኛ ስለሆንክልኝ በድጋሚ ማመስገን እፈልጋለሁ። እስኪ ስለ አስተዳደግህ፣ ስለ አንዳንድ ነገሮች እስኪ ንገረኝ። ስለ አንተ አንዳንድ ነገሮችን ግለጽልን።
እሺ፣ እኔ እንግዲህ ያው እዚሁ ሳሪስ አካባቢ ተወልጄ ነው ያደግኩት።
በእናት በአባቶቼ እጅ ነው ያደግኩት። ያው ቤተሰቦቼ ደህና ህይወት የነበራቸው ነበሩ። ያው ይህንንም ቤት ለእኛ ጥለውልን፣ ለእኔም ለወንድሜም ያው ጥለውልን ከጊዜ በኋላ አልፈዋል። ያው ከዛ በኋላ እንግዲህ እኔም ትዳር መስርቼ እየኖርኩ ነበር።
እየኖርኩ ነበር ስትለኝ?
ያው ከዚህ በፊት ትዳር መስርቼ የመጀመሪያ ሚስት ነበረችኝ እና ሞታብኛለች። እሷም ብቻ ሳትሆን ልጄ ነበረ፣ ከእሷ የተወለደ ልጅ ነበር። እሱ ቅድሚያ ሞተ። ከዛ በኋላ እሷ ሞተች። እዛ በኋላ ያው አለሁ።
እስኪ አቶ ከቤ ትንሽ መለስ ስላደርግህና እስኪ ከሚስት ጋር ከባለቤት ጋር ስለነበረ ትውውቅ እንዴት እንደተገናኛችሁ አንዳንድ ነገሮችን አጫውተን።
ባለቤቴን ሳነሳ ያው ያመኛል። ብዙ ጊዜ እሱን ነገር ማሰብ አልፈልግም፣ ግን ያው አንተ ጠይቀህ እዚህ ድረስ ከመጣ እሺ ካልኩ አይቀር ልንገርህ እንጂ እኔና ባለቤቴ field በምሰራበት ሰዓት ነው የተዋወቅኳት። ከዚህ የተለያዩ ቦታዎች ክልል እወጣለሁ ለስራ ጉዳይ፣ ናዝሬት ነው የተዋወቅኳት። ከዛም ነው አግብቼ ይዤ የመጣኋት እና በጣም ጥሩ ጊዜ ያሳልፈናል። በጣም በጣም ጥሩ የሚባል ጊዜ ነው እኔና እሷ ያሳለፍነው እና ጥሩ የፍቅር ጊዜም ነበረን እና በጣም ተወዳጅ፣ በጣም ትሁት፣ ሰው አክባሪ፣ እኔንም ትዳሯንም አክባሪ በጣም ጥሩ ሚስት ነበረች። ምን ዋጋ አለው እንግዲህ እግዚአብሔር በአጸደ ገነት ነፍሷን ያኑርልኝ።
አሜን አሜን አሜን። አይዞህ ወንድሜ፣ ያ ስለተፈጠረው ነገር እኛም እናዝናለን። ነፍሷን በአጸደ ገነት ያኑርልን። እስኪ በትዳር ውስጥ እያላችሁ ምን ያህል ጊዜ ቆያችሁ? ምን ያህል ልጅስ አፈራችሁ?
ከእሷ ጋር ወደ 5 ዓመት ቆይተናል በትዳር። አንድ ልጅ ነው የወለድነው። እሱም ወዲያው ነው በ2 ዓመቱ ነው የሞተብኝ። ያው የእሱ ሐዘን ሳልጨርስ እንግዲህ ከሶስተኛ ዓመት በኋላ ደግሞ ያው እሷም እንደዚሁ ተለየችኝ እና ጥሩ ጥሩ ጊዜ ነበረን ከልጃችንም ጋር ከእሷም ጋር ከመሞቱ በፊት ከእሷም ጋር ከመሞቷ በፊት የተሻለ ህይወት የተሻለ ኑሮ ነበረን። ጥሩ ጊዜ ነበረኝ።
አንተ እስከዚህ ከማህበረሰቡ ጋር ከቤተሰቦች ጋር ከጓደኞች ጋር ያለህስ እንዴት ነው እንትን ግንኙነት? ይሄ ነገር ከመፈጠሩ በፊትና ከተፈጠረ በኋላ ያለው አንተ ላይ ያሳደረብህ ተጽዕኖ አለ?
አዎ ልዩነት አለው። እሷን ከማግባቴ በፊት የነበረው ህይወት ሌላ ህይወት ነው። ያው ከቤተሰብ ጋር ነው ያለኸው፣ ነፃ ነህ፣ እንደ ልብ ነህ። ከቤተሰብም ጋር ከጓደኛም ጋር ጥሩ ግንኙነቶች ነበሩ። በኋላ ደግሞ ትዳር ይዘህ ደግሞ ስትወጣ ያው ልጁ እስከሚሞትብኝ ድረስ ከቤተሰብም ከጓደኞቼም ጋር ያው እያመጣጠንኩ የተሻለ ህይወት እኖር ነበረ። ብዙ የሚሰማኝ ነገር የለም፣ ምክንያቱም ደስተኛ ነበርኩ ከሚስቴም ከልጄም ጋር። በዚህም ምክንያት ከጓደኞቼም ከቤተሰቦቼም በጣም ደስተኛ ሆኜ ነው የምኖር የነበረው። ያው ግን አሁን ከዛ ጊዜ በኋላ ያ ህይወት ካለፈ በኋላ ብዙ ነው እስከዚህም ከጓደኞቼም ጋር የምገናኝበት ብዙ አጋጣሚ የለም። ያው ስራ ነው፣ ቤት ነው፣ ብዙ ግንኙነት የለኝም።
ራስን አግልለህ ነው ያለኸው ማለት ነው።
አዎ ከጓደኞቼ ብዙ ያው በፊት እንደነበረው አይደለም። ያው እሱ ወንድሜ ነው፣ እሱን እወደዋለሁ፣ ታናሼ ነው። ቤተሰብ ካለፈ በኋላ የኛ እናት አባታችን ካለፉ በኋላ ያው እኔ ነኝ ያሳደግኩት። ታላቅ እንደመሆኔ መጠን ኃላፊነት ስላለብኝ ያው አባታችንን ቤት እያስጠበቅኩኝ እሱን አሳድጌ ያው ለዚህ ለቁም ነገር አድርሼዋለሁ። በጣም ነው የምወደው፣ በጣም ነው ከምንም በላይ በጣም በቃ እኔ ያለኝም እሱ ነው። ከእሱ ውጭ ምንም ምን አለኝ? ምንም የለኝም። ያለኝ አሁን በዚህ ሰዓት እሱ ነው።
እኛም አንደኛ የመጣንበት ነገር ያው በሁለታችሁ መካከል የተፈጠረ ነገር አለ። ያንን ነገር ለማስታረቅና ተመልሳችሁ ወደፊት እንደነበራችሁ ለማድረግ ነው። ይቅርታና አንድ ጥያቄ፣ አሁን ይሄ ነገር ካለፈ በኋላስ እንዴት ነው አዲስ ህይወት ለመመስረት ምናምን ምንም ያሰብከው ነገር የለም?
እንግዲህ የእነሱ ህይወት እንግዲህ ካለፈ በኋላ የማስበው ነገር የለም። ይገርምሃል፣ ትልቅ ነገር ነበረኝ እኔ ትልቅ እቅድ ነበረኝ ከእሷ ጋር ከልጄ ጋር ገባ። ያ ከሆነ በኋላ ሌላ ህይወት ምንም የሚታየኝ ነገር የለም። ሁሉ ነገር ጨልሞ ነው የሚታየኝ። ገብቶሃል? ከዛ ያን የመሰለ ፍቅር ላይ ምን የመሰለ ልጅ መጥቶ ተደስቼ ደስታዬን አጣጥሜ ሳልጨርስ
አትጨናነቅ።
እንደገና ያ ሁላ ነገር ተፈጥሮ ምን ህይወት ይኖረኛል ብለህ ነው? ምንም የማስበው ነገር የለም። ማንንም ማንንም ዞር ብዬ አስቤም አላውቅም። እናትና አባቴንም ራሱ አላሰብኩኝ። እውነቴን ነው የምልህ እና በጣም ያስጠላል። ላስበውም እኔ እንጃ አላስበውም፣ አይመጣልኝም።
ያው በህይወት ላይ እኮ እኛ እንዳሰብነው ነገሮች አይሆኑም። አንዳንዴ ፈጣሪም የራሱ ምክንያት አለው ነገሮችን የሚያደርግበት። ስለዚህ ያው እያማረሩ ነገን መግደል ሳይሆን በቃ ራስን እንትን ብሎ ራስን አጽናንቶ አብቅቶ ወደ ነገ ወደ ተሻለ መጓዝ ነው የሚያስፈልገው።
አዎ፣ ቢሆንም ገባህ ያሉኝ እነሱ ብቻ ነበሩ ታውቃለህ። እናቴን አጥቼ አባቴን አጥቼ እነዚህን ደግሞ ቤተሰብ ብዬ ለነገ ከኔ ጋር ህይወት አለ ብዬ ትልቅ ተስፋ አድርጌ ትዳር ይዤ ልጅ ወልጄ በአንድ ጊዜ ሁሉ ግልብጥ ሲልብኝ እኔ እንደው እግዚአብሔር መኖሩን ሁሉ እስከምጠራጠር ድረስ ነው የሆንኩት። ምክንያቱም መጽናኛዎቼ እነሱ ናቸው። ገብቶሃል? እና ያ ነው ከባድ ነው ብቻ።
ይቅርታ ስለተፈጠረብን ነገር በጣም ነው የማዝነው። እኔ ግን ያው አሁን ላይ እንደዚህ ራስን እየወቀስክ ፈጣሪንም እያማረርክ መኖር የለብህም። ህይወት መቀጠል አለበት ብዬ ስለማስብ ነው። የስራ ሁኔታስ እንዴት ነው ያለው?
አሁንም ያው እንደ በፊቱ ባይሆንም ስራዬን ቀይሬ የ field ስራ ሳይሆን አሁን እዚሁ ከተማ ላይ እንድዘዋወር አድርጌ እየሰራሁ ነው። እግዚአብሔር ይመስገን።
አሁን ቤት ውስጥ ከማን ጋር ነው የምትኖረው?
ይሄ ያው እዚህ ትልቅ ቤት ውስጥ ብቻዬን ነው እየኖርኩ ያለሁት። ይህንም ያህል ቤት።
ይቅርታ እና አቶ ከወንድም ጋር ምንድን ነበር የግጭታችሁ መንስኤ?
አይ ያው ቤተሰብ ላይ ያለ ነገር ነው። ታናሽና ታላቅ ያው ብዙ ጊዜ ግጭት ይኖራል። በዛ ላይ እየጎረመሰ ሲመጣ አመሉ ደግሞ አስቸጋሪ እየሆነ መጣ። ገባ ትንሽ እንደው ይሄ እንደ ወጠጤነት አለ አይደለ? እንደዛ ሲሆን ያው እኔም ደግሞ ትዕግስቱም የለኝም እንደ ድሮም ስላልሆንኩ ትንሽ በዛ እንጋጫለን እንጂ ያን ያህል የከበደ እንኳን ግን ግጭት የለንም።
እኔ ግን አሁን ተነግሮኝ እንደመጣሁት ከሆነ ከአንተ ጋር ባላችሁ ግጭት ከቤት እስከ መውጣት ደረጃ ደርሷል እና ቤት ለቆ ወጥቶ ብዙ ችግር ውስጥ አልፎ ነው አሁን እንደዚህ ሆኖ እያየን ያለ ነው።
አዎ ግን እንዳልኩ ግጭቱ ትልቅ ሆኖ ሳይሆን በቃ የእሱ ከባድ አመል የመጥፎ አመል አለ አይደለም፣ እምቢተኝነቱ ነው እንጂ እንዲገባም እኔ ፈልጌው ነበረ፣ ጠይቄው ነበረ፣ ለማግኘት ሞክሬ ነበር። ግን ያው ትዕቢተኛ ነው የዘንድሮ ልጅ እንደምታውቀው ነው። ዘመኑ ከባድ ነው እና በዛ ምክንያት ነው እንጂ ያን ያህል የከረረ ነገር እንኳን የለንም።
At least እሺ፣ ከቤት ከወጣ በኋላስ በውጭ እሱን support ለማድረግ ያደረግኳቸው ነገሮች አሉ?
መቼ አግኝቼው? የት ላግኘው? አይገኝም። ማን አለው ካለኔ ማን አለው? እኔ እኮ ነኝ ያለሁት፣ ሌላ ሰው የለው። ፈልጌ ግን እንዴት ላግኘው? እሱን ለመርዳት እኮ ማግኘት መቻል አለብን። ገባ? እሱ ፈልጎ ሲወጣ ታላቅነቴን ንቆ ታላቅነቴን አጣጥሎ ሂዶ እንዴት አደረገ?
ታሜስ ምን የምትለን ነገር አለ? ለግጭታችሁ መንስኤ ምንድን ነበረ?
እንግዲህ ያው እንደነገርኩ እንግዲህ አንተንም ለማግኘት ብዙ ነገሮችን ጨርሻለሁኝ። እግዚአብሔር ይመስገን አንተንም አግኝቼ እንደዚህ ወደ መፍትሄ ለመምጣት የሞከርኩባቸው መንገዶች ብዙ ነገሮች ነበሩ። አሁን ደግሞ አንተን አግኝቼ እንግዲህ ወደ መፍትሄው ለመሄድ ነው ወደዚህ የመጣው። አንተንም ደግሞ ይዤ መጥቼ የሆነ መፍትሄ የሆነ ላይ ግብ ላይ ለመድረስ ነው። እንግዲህ እንደነገረህ ነው እንግዲህ ያው ከቤ ታላቅ ወንድሜ ነው። የቤተሰብ ኃላፊም እሱ ነው። እንግዲህ ቤተሰቦቻችን ካጣን እንግዲህ ብዙ ጊዜ ሆኖናል። እኔም ያው እንደ እናትም እንደ አባትም ሆኖ ያሳደገኝም እሱ ስለሆነ ከምንም በላይ ለእሱ ክብር አለኝ። ታላቅም ነው፣ ማንም የለም የሚባል እንግዲህ ቤተሰብ ላይ እሱ ስለሆነ ብዙ ነገሮችን ያሳለፍኩት በእሱ ነው። ግን አንዳንድ ነገሮች ከጊዜ በኋላ ያው እየተቀየሩ መጡ። ያው የኔም እድገትም ሲመጣ የኔም ፍላጎት አለ በዛ ላይ እሱም ደግሞ እንደነገረህ ያው ከቤተሰብ እንትን ካለ በኋላ ባለቤቱ በጣም እኔ እንደ እናት ነው ማያት በእውነት። ግን በቃ ባለቤቱን ካጣም በኋላ እሱም በቃ ባህሪው ተቀየረብኝ። ከቤ ምንድን ነው ምናምን ስለው ለእኔ ጥሩ ምላሽም አይሰጠኝም። ማለት በሰውም ለማናገር እንኳን መጀመሪያን ለእኔ ፍቃደኛ መሆን ነበረበት፣ ፍቃደኛም አይደለም። ነገሮች በቃ ማለት እየተበላሸ ከሚሆን እንደ ታናሽነት በሚል እኔ ራሴን ችዬ ወጣሁኝ። ግን ያው ከዛም አልፎ ሌላም ህይወት ደግሞ የሚያስጨንቅ አለ፣ በቤት ውስጥ የሚያስጨንቅም ስለነበር ያ ነው አሁን እያሳሰበ እኔ ለሌላ ነገር ለንብረት ለምናምን አይደለም። እኔ ሌሎችም እንደሚያስቡት ምናምን እንኳ አይደለም። እኔ የሚገርም ነገር
ይቅርታ ታሚ፣ አንዴ ወደኋላ ልመልስህና አንተ ራስህ በራስህ ፈቃደኝነት ነው ከቤት የወጣኸው?
እና ያው እሱ ነው ያስወጣኝ ከቤት።
ማለት ለመውጣት የግጭታችሁ መንስኤ ምንድን ነበረ?
ያው ታውቃለህ እንግዲህ ማለት እኔ ትንሽ ወጣትነት የወጣትነትንም እንትን እኔ እረዳለሁ በሚል እንጂ በብዙ ነገሮች ተጣልተናል። ያው በፊቱ ነው የምናገረው እንግዲህ ሌላ አደጋ ውስጥ ከሚገባ እኔን አስጨነቀኝ። በቃ በጣም እየረበሸኝ ነው፣ መኖር አልቻልኩም። በራሴ በቤቴ በእናቶች በአባቶቼ ቤት ሲያስጨንቀኝ አስወጣኝ። እሱ አባሮኝ ነው እንጂ እኔ በጣም ብዙ ነገሮችን አሳልፌያለሁ። ከወጣሁም በኋላ ተቸግሬያለሁ።
እባክህ አንተ ልጅ ተው እንዴ የሚለውን ትሰማለህ እንዴ? እኔ አላስወጣሁም እንዴ። አሁን ወደ እኔ እኮ ሊያመጣው ነው ነገሩ።
ደግሞ ልክድ ነው እንዴ?
እንዴ አንተን ማስወጣት ሲያንሰኝ እኮ ነው። በጣም ሲያንሰኝ ነው። በጣም አስቸጋሪ ሆነሃል እኮ፣ በጣም ተለውጠሃል። በጣም ከባድ ልጅ፣ አደገኛ ልጅ ነው የሆንከው እኮ፣ ከአቅም በላይ ነው የሆንከው። እንዴት አላስወጣህም? እኔ እኮ ለህይወቴ እሰጋለሁ። ብዙ ነገር ያሳለፍኩ ሰው ነኝ። አይገርምም?
ምንድን ነው ግን እንደዚህ ወደ ከረረ ጸብ የከተታችሁ ነገር?
ከባድ ነው፣ በጣም ከባድ ነው አመሉ። አንተ ስለማታውቅ ነው። አደገኛ ነው በቃ። እኔ ኬት እንዳመጣ የአደገኛነቱን አላውቅም።
ከቤ ምን አለ መሰለህ፣ በወንድማማቾች መካከል ግጭት ይኖራል እኮ። ግን የሚኖሩትን ግጭቶች ያው እዛ ጋር አንተም እንደታላቅ ወንድምነትህ እየኮረኮምክ ምን እያልክም ማስተካከል ያለብህን እየመከርክም መመለስ አለብህ። ግን ከዛ ውጪ እንደዚህ የከረረ ጸብ ኖሮ ከቤት እንዲወጣ የሚያደርገው ግን የተለየ ነገር ይኖራል ብዬ አስባለሁ እኔ።
ይኸውልህ እኔ ዝም ብዬ አይደለም ይሄን ልጅ አስወጣሁት። በእርግጥ ቢያበሳጨኝም ነገሮች ሁሉ የእሱ ነገረ ስራው በሙሉ አደገኛ ሆኖ ቢመጣብኝም አንዳንድ ጊዜ ደግሞ እንደ ታላቅነቴ ኃላፊነቴን መወጣት አለብኝ። ሁል ጊዜ እሱን ሹሩሩ ብዬ መቆም መቆየት የለብኝም። ምን ማድረግ አለብኝ ብዬ ወሰንኩኝ መሰለ። እስቲ ራሱ ወጥቶ ይየው። አንደኛ እድሜውም ደርሷል። ለብቻ መኖርን ሄዶ ትምህርት ቤት አይቶታል። እስቲ ጠንካራ ከሆነና ነገ ለእኔ መከታ የሚሆን ከሆነ እስቲ ሞክረው ብዬ በቃ ለራሱ ስል ለራሱ ጠንካራ ሆኖ እንዲመጣ ስል ነው ወደዚያ ያስወገድኩት። ምክንያቱም እሱ ካልጠነከረ ይሄ ቤት መላውን ነው የሚቀረው፣ በቃ ብቻውን ነው የሚቀረው።
አዎ፣ ግን ቢሆንም እሱ በዛ ውስጥ ደግሞ ያያቸው ነገሮች አሉ። ከቤት ሲወጣ እንግዲህ እንደነገረኝ ከሆነ የለበሰውን ልብስ ብቻ ነው እንደለበሰ ያስወጣኸው።
አዎ፣ ጠንካራ እንዲሁም ብዬ ነው፣ ጠንካራ እንዲሁም ብዬ ነው፣ ለሌላ አይደለም። ምክንያቱም እኔ ከሱ ውጭ ማን አለኝ? እኔ እኮ ለእሱ አስቤ ነው።
ግን እሱ በዛ ውስጥ ደግሞ ብዙ ነገሮች ሊያጋጥሙት ይችላሉ። ወጣት ነው፣ ብዙ ነገር አለ። ምልህ አሁን ከቤት ስታስወጣው ልጁ ኪስ ውስጥ ምንም ብር ከሌለ፣ የሚለብሰው ነገር ከሌለ ወደ ተለያዩ ወደ ሱሶችም ሊያመራ ይችላል። እንደገናም ደግሞ ወደ ሌላ ወንጀሎችም ሊገባ ይችል ነበረ። ይህን ነገር ግን ከግምት ውስጥ ከተህ አይደለም አይደለ ከቤት ያስወጣኸው?
ይህንን ሳይሆን እኔ አስቸጋሪ ሁኔታዎችን ይወጣዋል፣ ተወጥቶ ጠንካራ ሆኖ ይመጣል ብዬ ለሱ በጣም ስለተጨነኩለት ነው። በጣም ስለምወደው፣ በጣም ስለምሳሳለት ነው። ገብቶሃል? እኔ
ግን ከባድ ውሳኔ እኮ ነው። አሁን ምንም ነገር ሳይኖረው ድንገት ተነስተህ ከቤት ውጣ ተብሎ ይሄ ልጅ ብዙ ስቃይ ነው ያለ አይቷልም። ይሄን ነገር እንደ አንተ ታላቅ ወንድም ነህ፣ እንደምትነግረኝ ከሆነ እሱ ብቻ ነው ብቸኛ ወንድም ያለህ።
ምን ላድርግ እኔ ከሱ ውጪ እንግዲህ እንዳልኩ ነው ያለኝ አንድ የአብራኬ ክፋይም ሞቷል። የቀረኝ እሱ ነው። እሱን ካላጠነከርኩት፣ እኔ ካላጠነከርኩት ማን ያጠነክረዋል?
በእንደዚህ አይነት መንገድ አይደለም ልታጠነክረው የሚገባው። ማስተካከል ያለበትን ባህሪ እንደ ታላቅ ወንድም እየቆነጠጥክ እየመከርክም ማስተካከል ትችላለህ። ግን ድንገት ተነስተህ ውጣ ብለህ ከእናት ከአባቱ ቤት ግን አስወጥተኸው ለተለያየ ነገር ልትጋልጠው ትችላለህ። እንዲጋለጥ ልታደርገው ትችላለህ። ያ ነገር ደግሞ ትክክል አይደለም።
አዎ እኔ ግን ያው ይጠነክራል የሚለውን በመያዝ ነው። ይኸው እንደምታየው ነው። ቤቱ ምንም የሆነ ነገር የለም። እሱን ነው የሚጠብቀው። ጠንክሮ ይመጣል ብዬ ስላመንኩ ነው። ፍጹም ስላመንኩበት ነው።
በዛ ውስጥ የሆነ ነገር ተፈጥሮ ወንድምህን ብታጣውስ?
ኧረ ክፉ ክፉ እንደሱማ አይገባውም ለጠላታችን።
አየህ፣ ነገሮችን ውሳኔ ስንወስን ያው ስሜታዊ የሆነን ብቻ የምንወስናቸው ውሳኔዎች ብዙ ዋጋ ሊያስከፍሉን ይችላሉ። እንዴት ነበር እስኪ ስለ አስተዳደጉ ንገረኝ፣ ከአንተ ጋር ከነበረው ጋር ምናምን ልጅ እያለም ከፍ እያለም ሲመጣ አንተ ነህ ኮትኩተህ ያሳደግከው እና ያለውን ነገሮች እስኪ ያጫውተን።
እንግዲህ እሱ በጣም ጠንካራ ልጅ ነው። ታዛዥ ነው ለወላጆቹ በነበረበት ሰዓት፣ እነሱ በነበሩበት ሰዓት ታዛዥ ነው። ፍቅር ነው ለቤቱ ድምቀት ነው። እናትና አባታችን ካረፉ በኋላ እኔ አግብቼ ከባለቤቴ ጋር እንደምታየው እንደነገርኩ በጣም ጥሩ ግንኙነት ነበራቸው። እናትና ልጅ ሆነው ነው አብረው የኖሩት። ለእኛ ታዛዥ ነው፣ ጠንካራ ሰራተኛ ነው፣ ስነ ምግባር አለው፣ ጥሩ ስነ ምግባር አለው። ይሄ ነው የምትለው መጥፎ ባህሪ አልነበረው በሚያድግበት ሰዓት ላይ። አሁን ከቅርብ ጊዜ በኋላ እንዳልኩ እሷም ከሞተች በኋላ ነገሮች እየተለወጡ መጡ።
ምን ይመስላል ባህሪው እንዲቀየር ያደረገው ነገር?
ሌሎች መጥፎ ነገሮችን የሚያስብ ይመስለኛል። ለምሳሌ ስለ ውርስ የሚያስብ ይመስለኛል። ምክንያቱም አሁን እድሜው ደርሷል። እንዲህ እንዲህ እያሉ ሌሎች ሰዎች ይመክሩት ይሆናል። ከነዚህ አኳያ ባህሪው እየተቀየረ የመጣ ይመስለኛል። እና እስቲ ጠንከር ይበል ይኸው ይበርታ ብዬ ነው ይህንን ውሳኔ ለእሱ ስል ያሰብኩት።
እንትን ማለት እስኪ አሁን ለምሳሌ አንተ እንደነገርከኝ ከሆነ ቅድም ያው ከባለቤትህን ካጣህ በኋላ ልጅህን ካጣህ በኋላ የባህሪ መቀየሮች ነበሩ፣ ራስን የማግለል ነገሮች ነበሩ። እነዛ ነገሮች ወንድምህን እንዲቀየር የገፋፋው አይመስልህም?
እኔ እንጃ እንግዲህ እሱን እንዲህ ነው ብዬ ለማለት ይከብደኛል። ምክንያቱም ከዛ ጊዜ በኋላ ያው እኔና እሱም የመለያየት እንትናችን እየሰፋ ነው የመጣው። በትምህርት ቤት በመሄዱ ምክንያት እንደገና እሷም በሌለችበት ሰዓት ቤት ላይ ያለን ግንኙነት እንደ በፊት አይደለም። ከኔም ችግር አንጻር ከደረሰብኝ ችግር አንጻር ራሴን ማግለል ስለጀመርኩ እሱን አላስበውም፣ ያን ያህል ትኩረት አላረኩበትም። አሁን ነው ከትምህርት ቤት ሄዶ ከተመለሰ በኋላ ይሄ ልጅ ምን ሆኖ ነው ብዬ ወደ ትኩረት የገባሁት።
ስለዚህ አንተ የባህሪ መቀየር እሱ ላይ ተጽዕኖ ሊፈጠር ይችላል በደንብ አይደለ?
ሊፈጥር ይችላል፣ አዎ ሊፈጥር ይችላል። ያን ያህል ግን የጎላ ነው። ቅድም እኔ እንደማስበው ከውጭ ያመጣው ባህሪ ነው ብዬ ከማስበው ጋር ሳነጻጽረው ከውጭ የመጣው ተጽዕኖ ፈጥሮበታል ብዬ ነው የማስበው። ያንን ነገር ደግሞ ተከታትዬ እሱን ለማስቆም የምችልበት ሁኔታ ላይ አይደለሁም። የስራ ሁኔታው ለእኔ አይመቸኝም። ያው አምኜው ከልጅነቱ ጀምሮ እንዳለ ነው እኔ የማስበው፣ ግን እሱ ሌላ ተገላቢጦሽ ነው የሆነብኝ። ለዛ ነው እንጂ ምን ከሱ ውጭ ምን አለ?
እስኪ ታሜ ወደ አንተ ልመለስና እንዴት ነው ያው ልክ ባለቤትና ልጆቹን ካጣ በኋላ እሱም ያው የባህሪ መቀየሮች እንዳሉ ነግረኸኝ ነበረ።
እና የባህሪ ለውጥ ልክ እንዳልኩ እሱ እንዳለክ ለውጥ አለ በጣም። እኔም ደግሞ ባህሪ ይለወጣል። ያው ምክንያቱም ልጅ እንደነበርክ አትሆንም። የምትለወጣቸው ነገሮች አስተሳሰብህ ይለወጣል ምናምን ብዙ ነገሮች ማለት እኔ ለራሴ ተለውጫለሁ ብዬ አይደለም፣ ግን በሱ ጋር በሱ ባየሁት ነገር ባህሪው ሲቀየር ሁሉ ነገር ነው የተቀየረው። ያም ማለት ልክ ባለቤቱ ካረፈች በኋላ እንዳልኩ ከሱ ጋር በተያያዘ ይሆናል ብዬ ግን ከአንዳንድ ሰው ሌላ ሰው ነው የሆነብኝ። በቃ ሌላ ሰው። ምክንያቱም እኔ እንደዛ እንትን ሲለኝ ለወንድሙ ላይ እንዴት ይጨክናል እንደዚህ? ያ ማለት እኮ እኔ የሆነ አደጋ ደርሶብኝ ብዙ ነገሮችን አሳልፌያለሁ። እንደነገርኩ ያሳለፍኳቸው ነገሮች በጣም ብዙ ናቸው። ግን እሱ ፈጣሪ ስለጠበቀኝ ምንም ነገር አልሆንኩም። ይህንም ደግሞ እንደዚህ አንተን እንደዚህ ፈልግ የሆነ መፍትሄ ይመጣል ምናምን ብዬ አስጨንቄ ምናምን እንደዚህ ደውዬ ምናምን አንተን በማግኘቴ ከሚባለው በላይ ምስጋናዬን ማቀርባለሁ በዚሁ አጋጣሚ። ስለዚህ እሱ እንዳለ ባህሪ ምንም እኔ እንትን ያልኩትም የለም ምናምን ይላል። በጣም ሌላ ሰው ነው። በቃ ሌላ ሰው ሆኗል እውነት። ስለዚህ ይህን ነገር ደግሞ ለምን በቃ ይህንን ነገር አሁን በእሱ ፊት በጋዜጠኛው ፊት እውነታውን ነገር ተናግረህ የሆነ መፍትሄ ላይ እንድንደርስ እፈልጋለሁ። በቃ ይሄ አሁን ተጋፍጠን እንደምንም ብለህ ምክንያቱም ለእኔ ፊት ሊሰጠኝ አልቻለም። ጥሩ ነገር ሊያወራኝም አይችልም። እኔ የራሱ ለእሱ አሁን ላይ መጥፎ ነገር ባላስብም እንኳን ጥላቻ አለኝ። ለምን እንደዚህ ሊሆን ይችላል? ሰው ስለሌለ ነው ወይ? ትልቅ ሰው ስለሌለ ነው? ቤተሰብ ስለሌለ ነው ወይ? በማለት ለእሱ በጣም እኔ ሌላ stress ውስጥ ምናምን እየገባሁ የራሴን ህይወት መምራት በምችልበት ሰዓት ግን ለእሱ እየተጨነቁ ባለሁበት አጋጣሚ አሁን መፍትሄ እናመጣለን በማለት ነው አንተን እንደዚህ እንትን ልልህ የቻልኩት።
ያው ያሉትን ነገሮች ተነጋግረናል ቅድም እንደነገርኩ። እንግዲህ ነገሮችን ያው በተቻለ መጠን ጥበብ በተሞላበት መልኩ ነው የምናደርጋቸው። ለዛ ነው ነገሮቹንም እንትን እያልን ያለ ነው። እስኪ አቶ ከቤ ወደ አንተ ልምጣና እስኪ የቀድሞ ባለቤትህ ልጅ እንደነበራት መረጃዎች ደርሰውኛል። እስኪ ከእሷ ጋር ያለህ ግንኙነት እንዴት ነው? አሁንም ደግሞ እስካሁን ድረስ ስታወራልኝም ደግሞ የእንጀራ ልጅ እንዳለህ እየነገርከኝ አልነበረም። እስኪ ስለሱ ያለውን ነገር እናውራ።
ልክ ነህ። አለች፣ የእንጀራ ልጅ ነበረችኝ። ያው አሁን ግን እዚህ ቤት የለችም። ያው ትምህርት ልኬያታለሁ። ጎበዝ ተማሪ ነች። ያው ለእሷም ደግሞ ልክ እንደሱ እንደውም ከሱ የበለጠ እጨነቃለሁ። ምክንያቱም የባለቤቴ ልጅ ስለሆነች ለእሷ በጣም ነው የማስብላት። ያው እንደ ባለቤቴ ነው ማያት። ስለዚህ ሌላ ልጅ ባይኖረኝም የእሷ ማስታወሻ ስለሆነች እሷን ተንከባክቤ ስለሆነ ማሳደግ የምፈልገው ያው በምችለው አቅም እየተንከባከብኳት ነው ከልጄ በላይ። እና አሁን ትምህርት ቤት ሄዳ ነው።
እንዴት ነበረ ቤት ውስጥ ከእሷ ጋር ያላችሁ ግንኙነት? ታሜስ ከእሷ ጋር የነበረው ግንኙነት እንዴት ነበረ?
ኧረ በጣም ቆንጆ ነው። ጥሩ ግንኙነት ነው ያለን። በጣም ጥሩ፣ በቃ ጥሩ መተሳሰብ ነው ያለው። ጥሩ ፍቅር አለ በመሀላችን። ያው እሱ ይኸው አፈንግጦ ወጥቶ ያው ስለሆነ ነው እንጂ ጥሩ ፍቅር ነው ያላቸው። እነሱም እርስ በርስ ከኔ ጋርም በቃ እንደ አባቷ ነው የምታየኝ። እኔም ያው እንደ አብራኬ ክፋይ ነው ማያት። እንዲህ ለይቼም አላይም፣ እኩል ነው ማያቸው።
አሁን የት ነው ያለችው ነው ያልከኝ?
ትምህርት ቤት ሄዳለች።
ትምህርት ወጣ ነው። የት ነው እየተማረች ያለችው አሁን በዚህ ሰዓት?
እዚህ የግል ትምህርት ቤት አለ፣ የልቤ ፋና የሚባል የግል ትምህርት ቤት ከፍዬ ነው ማስተምራት። ሰርቪስ ሁሉ አላት። እንክብካቤው የተለየ ነው። እሱ እንደውም እንደሱ አልተማረም።
አቶ ከቤ ግን እኔ መረጃ ደርሶኝ የመጣሁት ልጅቷ ትምህርት እንደማትማር፣ ትምህርት እየተማረች አይደለም። ከዛ ደግሞ በተረፈም ደግሞ ቤት ውስጥ በጣም በብዙ ሁኔታ እንደምትጨቆን፣ በጣም የጉልበት ስራ እንደምታሰራት፣ ከዛም ባለፈ ደግሞ ከእሷ ጋር የተለያዩ በአባትና ልጅ መካከል ሊሆኑ የማይገባቸው ብዙ ነገሮች እየተደረጉ እንዳለ ነው መረጃ ሰምቼ የመጣሁት።
ኧረ የሰይጣን ጆሮ ይደፈን በል። ምን ሆነሃል? ምን ሆነ ነው ይሄ? በቃ የፈጠራ ወሬ። ሰው በቃ ደስ አይለውም። በፍቅር ስትኖር አየህ አይደለ? አይወድም። በቃ በፍቅር እንድትኖር ሰው አይፈልግም። ምቀኛ እኮ ነው። በቃ ይሄን የምቀኛ የሆነ ሰው ሄዶ ቱስ ብሎ ነው። እኔ እያንዳንዷን ነገር በሰራተኛ ነው የማሰራው። ማንም ቤት እዚህ እቃ የሚነካ የለም። የበሉበትን ሳህን እንኳን እነሱ አያጥቡም። እንኳን እንደዚህ አይነት ነገር ሊደረግ
ቅድም ስትነግረኝ ግን አቶ ከቤ ብቻህን እንደምትኖር ነው እየነገርከኝ የነበርከው። ልጅቷም እንዳለች የእንጀራ ልጅ እንዳለህም ራሱ እንትን ብለህን ነበረ፣ ደባብቀህን ነበረ።
ያው አይ ስላልጠየከኝ ነው። ያው የበፊቷን የባለቤቴን ጉዳይ ስለጠየከኝ ነው እንጂ በጥያቄው ስላላካተትክ ነው እንጂ።
እንደነገርከን ከሆነ ደግሞ ስለ ባለቤት እንደ ባለቤትህ ስለምታያት ልጅህን እንደ ልጅህም የልጅህም የባለቤቴም ምትክ ነሽ ብለህ ስላልከኝ ስለ እሷ ታወራለህ ብዬ ስጠብቅ ነበረ።
አይ
ግን ከዚህ ጀርባ የሆነ ልደብቅ ያለ ያሰብከው ነገር እንዳለ ነው እኔ እየተሰማኝ የነበረው።
ኧረ በፍጹም፣ ኧረ በፍጹም በፍጹም፣ እንዴ ምንም የሚደበቅ ነገር አለ?
እኔ አሁን በእርግጠኝነት የምነግርህ ነገር ማለት ነው ልጅቷ ትምህርት እየተማረች እንዳልሆነ በትክክለኛ መረጃ ይዤ መጥቻለሁ።
ምንም የሚያስደብቅ ነገር
ትክክለኛ መረጃ ይዤ መጥቻለሁ።
ያለ አይመስለኝም። መረጃ ያለ አይመስለኝም። አይኖርህም።
መረጃ ሳይኖረኝ ዝም ብዬ አልመጣም። እና አሁን አቶ ከቤ ምንም መደባበቅ ያለብን ነገር አይኖርም። እኔ ሲጀምር ከመምጣቴ በፊት ሙሉ መረጃ አጣርቼ ምን ብዬ ጎረቤቶችን አውርቼ ምን ብዬ ጨርሼ ነው የመጣሁት ያለውን ነገር፣ ልጅቷ እንደምትጨቁናት፣ አልባሌ አልባሌ ነገር እንደምታደርግ፣ ከዛ ውጪ እንደማትማርም፣ ቤት ውስጥም ዝም ብለህ እያገረጣሃት እንደምታኖራት፣ ከቤትም እንድትወጣ እንደማፈቅድላት አውቃለሁ።
ሰውዬው ይሄ ይኸውልህ፣ አሁን ጎረቤት ምናምን የምትለው የምቀኛ ወሬ ነው እንዴ? ጎረቤት ምን አገባው? የት ያውቃል?
እኔ ምቀኛ ወሬ ሳይሆን ትክክለኛ መረጃ ይዤ ነው የመጣሁት ነው።
የለም የለም። የምን መረጃ ነው ያለ? የለም። ከየት አመጣው? እና ምንም ነገር መረጃ ሳትይዝ ዝም ብለህ አታውራ። ሲጀመር አንተ አሁን እዚህ የመጣኸው እኔና እሱን ለማስታረቅ ነው እንጂ ሌላ የግል ጉዳይ ውስጥ ምን አስገባህ?
ይኸውልህ አቶ ከበደ፣ እኔ የመጣሁት መረጃ አሰባስቤ አንተ ወንጀል ውስጥ እንደምትገኝና ወንጀል እየሰራህ አንድ ነፍስ ተጨቁና እንዳለች መረጃ ደርሶኝ ነው የመጣሁት። ይህንንም ደግሞ ወሬ ሳይሆን ትክክለኛ መረጃ አጣርቼ ነው የመጣሁት።
ምንም አይነት መረጃ የለም። ከዚህ በኋላ እንደውም ምንም አይመለከትም።
ወንድሜ በቃ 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 ከዚህ በኋላ መወሻሸት ይቅር
እንደዚህ አይነት የግል ጉዳይ ልጠይቀኝ አይገባም።
መጠየቅ አይደለም።
ወንድሜ እባክህ።
ስለምንድን ነው የምታወራው
እባክህ በቃ ከዚህ በኋላ ይበቃል። በቃ እኔ እንዳለ እውነታ ሁሉን ነገር አውቃለሁ።
እንዴ? ምን ነካችሁ ዛሬ? ጤነኛ አይደላችሁም እንዴ?
አቶ ከበደ አትዋሸን፣ እውነቱን ንገረን። የት ነው ያለችው?
ምንም ውሸት የዋሸሁት የለም። ምንም የለም።
ወንድሜ እባክህ።
እዚህ እንደውም የለችም።
የት ነው ያለችው? ንገረን።
ትምህርት ቤት ነች አልኩ።
ከቤ እባክህ። እባክህ አትዋሽ።
ትምህርት ቤት አይደለችም። እውነቱን ተናገር።
ኦ እንግዲህ እኔ ከዚህ በላይ ከእናንተ ጋር መነጋገር አልፈልግም።
ትምህርት ቤት አይደለችም ያለችው። እውነቱን ንገረን።
ሰውዬው በቃ የመጣበት ጉዳይ ሌላ ነው አይደል?
በቃ ከዚህ በኋላ መወሻሸት ይቅር እባክህ።
አንተ ምን አይነት አይምሮ ቢኖርህ ነው? ቆይ
ስለምወድ ስለማከብርህ ነው እባክህ ወንድሜ።
እባክህ አንተ ልጅ ምን ሆነሃል ዛሬ?
ከዚህ በኋላ በቃ አትዋሸኝ፣ እባክህ አትዋሸኝ፣
ምን አስነካው አንተ? ምን አስነክተው ነው?
ምንድን ነው ማስነካው?
እባክህ አትዋሸኝ፣
ምንድን ነው እንደዚህ ልጁ እንደዚህ የሚሆን ምንድን ነው?
ትክክል እውነትን ነው እያወራ ያለው።
ከየት አለው እውነት?
ስለተበደለች ነፍስ ነው እየጮኸ ያለው።
የምን እውነት ነው? የምን በደል ነው? የምን ነፍስ ነው የምታወራው?
አትዋሽ አቶ ከበደ፣ ይኸውልህ
እባክህ አትዋሽ፣
ምንም ውሸት የለም።
ወንጀልህን እያባስከው ነው ያለኸው። አትዋሽ፣ እውነቱን ንገረን።
ሰውዬ ቤቴን አትበጥብጥ። የምን ኤደን ትምህርት ቤት ነች አልኩህ አይደል?
አትበልኝ እባክህ።
ኤደን ትምህርት ቤት አይደለችም፣ እንደማትማር እናውቃለን፣ አረጋግጠናል እንደማትማር።
ምንም የምታውቀው ነገር የለም ሰውዬ፣ ከህይወታችን ውጣ። እኔ አሁን ከአንተ ጋር እንደውም ጉዳይን ጨርሻለሁ። ምንም ጉዳይ
ይኸውልህ አቶ ከበደ እየሰራህ ያለው ትልቅ ወንጀል ነው።
ምንም ወንጀል የለም።
በህግም የምትጠየቅ ይሆናል ይሄን ነገር።
ምንም ወንጀል ሳልሰራ እንዴት ነው በህግ የምጠየቅ?
ወንጀልማ እየሰራ ነው።
የምን ወንጀል ነው አንተ ሲጀመር?
የገዛ ልጅህን እኮ ነው አንተ ለማይሆን የጾታዊ ትንኮሳ እያደረግህ ቤት ውስጥ እየገፈገፍካት እያገረጣሃት ያለው።
ሰውዬ ጤነኛ ማን የላከ አንተን ፈቶ? ይኸውልህ እንደውም ሲጀመር ከዚህ በኋላ ከአንተ ጋር ምንም አይነት ወሬ አይኖረኝም። ልብ አድርግ፣ ካሜራን አጥፋና ውጣልኝ ከዚህ።
እኔ ደህና ሳላገኝ የትም አልሄድም።
አንተ መጀመሪያም እኔ ጠርጥሬ ነበር ስትመጣ ለደህና ነገር እንደማትመጣ እኔ ጠርጥሬ ነበር። መጀመሪያም ጠርጥሬ ነበር። እባክህ ካሜራን ይዘህ ውጣልኝ፣ ከቤት ይውጣልኝ።
አልወጣም።
ትወጣለህ።
አልወጣም።
ወደህ ነው የምትወጣው?
እባክህ እባክህ አትዋሸኝ፣ እባክህ
ትወጣለህ።
ተረጋጋ።
እውነታውን አውጣ።
ምንም የምረጋጋበት ምክንያት የለም።
ታሜ አንተ ተረጋጋ።
አውጣልኝ።
በገዛ ቤት እየተደፈርኩ
ስማ ስማ ልንገርህ፣ ተረጋግተህ። ማን ነው ውስጥ ያለው?
ማንም የለም። ምን ዝም ብለህ ነው የሆነ ነገር ተሰምቶ ነው።
ማን ነው ውስጥ ያለው?
ማንም የለም።
አያ
ምንድን ነው?
ምንድን ነው?
ቁጭ በል።
ቁጭ በል እባክህ።
ደግሞ ሌላ ታወራለህ እንዴ? ቁጭ በል።
ቁጭ በል አርፈህ።
ሰውዬ ከቤት ይውጣልኝ።
አርፈህ ቁጭ በል። ና ካሜራማን።
በቃ አምላክ።
የት ነች?
የት ነው ያለችው?
እስኪ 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 ግባ።
እዚህ እንዴ ቿትና ቿትና
እንዴ ኧረ በእናትህ
ኧረ ታክሲ ታክሲ ምንድን ነው ያደረጋት?
እንዴ ወይኔ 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 ወይኔ
በኢየሱስ ስም በኢየሱስ ስም ወይኔ ወይኔ አይዞሽ እስኪ አንሳት አንሳት።
ወይኔ
እንግዲህ ውድ ቤተሰቦቼ እንደተመለከታችሁት በጣም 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 የሚያሳፍር በጣም በቃ የሚያሳፍር ድርጊት ነው የተፈጸመው። አባት በልጁ ላይ እንደዚህ አይነት ግፍ ይፈጽማል ብዬ እኔ ጭራሽ አስቤ አላቅም። ለነገሩ እዚህ ሀገር ላይ ያላየነው እንጂ ያልተደረገ ጉድ የለም በእውነቱ ለመናገር ማለት ነው። እና ግን ያው የእንጀራ ልጅ ማለት ያው ልጅ ነው፣ እንደ ልጅ ተቀብለን ነው የምንኖረው። የእንጀራ ልጅን ግን በዚህ አይነት ደረጃ እንደዚህ ጨቁኖ አስሮ ብሎ ምናምን ማየት በጣም በጣም የሚያሳፍር ድርጊት ነው ያየነው። በጣም ነው የሚያሳፍረው። አሁን ኤደንን ለማረጋጋት ሞክረናል። ካረጋጋናት በኋላ ያው የተወሰኑ ነገሮችን ከእሷ ጋር የምናወራ ይሆናል። ስላልነበረው ነገር ስለተደረገው ድርጊት እሷም የምትገልጽልን ነገር ይኖራል። ግን ይህ በጣም በጣም በቃ በጣም ያፈርኩበትና የተሸማቀቁበት ነገር ነው ያየሁት እዚህ ጋር ባለው ነገር። እስኪ ለማንኛውም በድጋሚ አብራችን እንድትቆዩ ጋበዝኳችሁ። ስሜቴ ሁላ ትክክል አይደለም። በጣም ተረብሿል ባየሁት ነገር በጣም ነው ማለት የደበረኝም የከፋኝም እና እኔ እንጃ ብቻ እኔ በጣም ስሜቴ ውስጤ ርብሽብሽ ነው ያለው ባየሁት ነገር በጣም ነው የሚደብረው። እንዴት እሺ፣ አይ ልጅ አትሁን ግን ቢያንስ እንዴት ብቻ ምን ማለት እንዳለብኝ አላውቅም። እስኪ አብራችሁን ቆዩና ከእሷ ጋር ደግሞ ያለውን ነገር እሷ ጋር ያለውን ነገር ደግሞ እስኪ እንስማ። ስለ እሷም ስሜት የተወሰኑ ነገሮችን እንስማ። ኤደን እንዴት ነሽ?
አሁን እናንተ ደረሳችሁልኝ።
አይዞሽ አይዞሽ ኤደን ተረጋጊ፣ አይዞሽ ሁሉ ነገር አልፏል። ተረጋጊ፣ አታልቅሽ፣ ተረጋጊ።
አታልቅሽ።
በጣም ነበር እየተሰቃየሁት የነበረው። በጣም ነበር የሚያሰቃየኝ። ከቤት አልወጣም ነበረ። ከጓደኞቼ ጋር አልገናኝም ነበር። ቤት ታስሬ ነበር የሚቀመጠው። እሱ ከሄደልኝ በኋላ ቤት ነበር ያስቀመጠኝ። እኔን እሱ እያለ እንደውም ይሻለኝ ነበር። ከዛ በኋላ በጣም ጨካኝ ነው።
አይዞሽ አይዞሽ፣ ተረጋጊ፣ ተረጋጊና ንገሪኝ።
በቃ አይዞሽ፣ ደርሽልሻለሁ። በቃ አይዞሽ፣ አይዞሽ፣ ተረጋጊ። በቃ እህቴ አይዞሽ፣ ደርሽልሻለሁ። በቃሽ።
አሰቃይቶኝ ነበረ። አንተንም እንዳወጣ ለዚህ ነገር ብሎ ነበር አንተ ከቤት ያወጣ። እኔን ለማሰቃየት ብሎ ነበር።
በቃ አሁን አታልቅሽ እንዴ።
ኤዲ ተረጋጊና
ተረጋጊ፣ ኤዱ ተረጋጊ። በቃ
በጣም መጥፎ ሰው፣ በጣም መጥፎ ሰው። ከቤት ወጥቼ አላውቅም። በር ቆልፎብኝ ነበር የምሄደው። ማታ ማታ መቶ ይገርፈኛል። በጣም ብዙ ስቃይ ነበረ የሚያሳየኝ። ሰክሮ መቶ መቶ ሁሌም ይቀጠቅጠኛል።
በቃሽ፣ ተረጋጊ፣ አይዞሽ። በቃ አታልቅሽ እንዴ። በቃ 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 ተረጋጊ፣ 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 ተረጋጊ።
እንዳለብኝ ግራ ገብቶኛል። የሰው ልጅ እንዴት እንደዚህ ደረጃ ጨካኝ ይሆናል? ቆይ ሄዶ አሁን እስኪ ስሜትሽን አረጋጊውና ስላሉት ነገሮች በደንብ እንድትነግሪኝ እፈልጋለሁ። እዚህ ሰውዬ ላይም ደግሞ ክስ መመስረት ስላለበት ክስ የምትመሰርች ይሆናል። በአግባቡም ደግሞ ቅጣቱን ማግኘት አለበት ይሄ ሰውዬ። ስለዚህ እስኪ ራስሽን አረጋጊና አሁን ሁሉ ነገር አልፏል። ራስሽን አረጋጊና ስለነበረው ነገር እስኪ አጫውቺኝ።
የነበረው ቤቱ ላይ በቃ እሱ ይወጣል። ከዛ ደግሞ ሰክሮ ይመጣል። ጠዋት ከወጣ ነው ማምሻ ነው የሚገባው። እኔ ቤት ነኝ፣ እሱ እኔ ቤት በቆልፎብኝ ነው የሚሄደው። ስራ እንደ ጉድ ነው የሚያሰረኝ። ከዛ ልብስ አምጥቶ አምጥቶ ይወረውርብኛል፣ አጥባለሁ። ቤቱን ያቆሽሻል፣ እንደፈለገ ነው የሚያደርገው። አጸዳለሁ። ሌላ ሌላ ሴቶችንም ይዞ ይዞ ይመጣል። በእኔ ላይ ውጭ አሳድሮኝም ያውቃል። አውጥቶኝ ከቤት ሌላ ሴት ይዞ መጥቶ ከቤት አውጥቶ ውጭ ያሳድረኛል። አንዳንዴ ጎረቤት ነበረ ሄጄ የሚያድረው። የሆነ ቀን ደግሞ እዛ የሆነ ቤት ሄጄ የማላውቀው ኩሽና ላይ አድሬ አውቃለሁ። በቃ በጣም ያሰቃየኝ ነበር። በጣም።
አይዞሽ፣ አይዞሽ፣ ተረጋጊ፣ አይዞሽ። ከዛ ባለፈስ ሌላ የሚያደርጋቸው ነገሮች ነበሩ? የሆነ ጾታዊ ትንኮሳዎች ምናምን እንደሚያደርግብሽ ተነግሮኛል።
ነበረ፣ በጣም ነበረ። እናቴ ከሞተች በኋላ በጣም ነበረ። ከዛ ወንድሜ ከቤት አባረረው። ከዛ በኋላ በቃ ማታ ማታ ሰክሮ ይመጣል። የጾታ መደፈር የሚባል ነገር አለ። በጣም ተጽዕኖ ያሳድርብኝ ነበረ። በቃ ከጊዜ በኋላ ምንም ማድረግ አልችልም። እኔም የቤት ተቀምጫለሁ። ከማንም ጋር ተገናኝቼ አላውቅም። በቃ ከልጆች ጋር አልገናኝም። የቤት ነው የሚቀመጠው። አስሮኝ ያስቀምጣል። ለምን ይሄን አልሰራሽም፣ ለምን ይሄን አላረግሽም ብሎ ዝም ብሎ ይቀጠቅጠኛል። ምንም ባላረኩት ነገር፣ ምንም ባለጠፋሁት ነገር ይቀጠቅጠኛል። በቃ ሴቶቹን ይዞ ይመጣል። እንደፈለገ ነው የሚያደርገኝ። በሴቶቹ በነዛ ፊት እኔን እንደፈለገኝ ነበር የሚያጨማልቀኝ። እነሱንም እንደዛው፣ እነሱም እኔንም እንደዛ ነበር የሚያደርጉን። ከእሱ ጋር አንድ ላይ ሆኖ ሰክሮ ሰክሮ ይመጣል ሁሌም። አንድ ቀን ዳና ተኝቼ አላቅም፣ አድሬ አላቅም። ሁሌም እየተሰቃየሁ በረንዳ ነበር የሚያድረው። እጅ ጎረቤት አንዳንዴ ለምነው ያሳድሩኛል፣ ለምኛቸው ያሳድሩኛል። ከዛ በተረፈ እጄ እዛ የሆነ ሰውዬ አለ እንትን ላይ መንገድ ላይ የሚያድረው በቆርቆሮ ተሰርቶ። ከዛ የሆነ ቀን ሄጄ እዛ ቤት አድሬ አውቃለሁ። ከሌሊቱ 8 ሰዓት ተነስቼ ተነሺ ውጪ ከቤት ብሎኝ አባሮኝ። መጀመሪያ ኩሽና ላይ ነበርኩኝ። ከዛ ከልጅቷ ጋር አንድ ሆኖ ነበሩና ከዛ አባረሩኝ። ሄጄ እዛ ቤት ታደርኩ፣ ሰውዬ ያሳደረኝ። ከዛ በቃ በጣም መጥፎ ነው። እስካሁን እየተሰቃየሁ ነበር እዚህ ቤት የኖርኩት። ተምሬ አላቅም፣ ማስተምሮኝ አያውቅም። እናቴ እያለች እንደውም ሌላ ቦታ እያለሁ ገብቼ ነበረ። ከዛ በኋላ መጣሁ ወደ ቤት መጥቼ ወደ ቤታቸው ካመጡኝ በኋላ እየኖርኩ እያለ በቃ እናቴ ሞተች። ከዛ በኋላ የፈረደብኝ ነገር በቃ ይሄ ነው የሆነብኝ። እሱ ነበረ። ከዛ በቃ እሱንም እንደዛ ጨቅጭቆ ጨቅጭቆ ከቤት አወጣ፣ አልቻለም። እሱም ጥሎ ወጣ። በቃ እኔ ብቻ የቤት ቀረው። ከዛ እኔንም እንደፈለገ ነበር የሚያሰቃየኝ። በቃ ምንም ምለው ነገር የለም። እኔ እናቴ ባትኖር ሞቼ ነበር።
አይዞሽ፣ አይዞሽ፣ ተረጋጊ። ይቅርታ ሄሉ፣ ለምንድን ነበር አስሮሽ የነበረው?
ልጠፋ ሞክሬ ነበር። በጣም አሰቃየኝ ነበርና ከዛ ሊያምልጠው ሞክሬ ነበር የሆነ ጊዜ። ከዛ በዛ ቀን የተነሳ ማሰር ጀመረኝ። ኩሽና ውስጥ አስገብቶ አስገብቶ ሁሌም ያስረኛል። ምግብ አይሰጠኝም። የሚሰራው ደግሞ እኔ ራሴ ነው። እሱ ውጭ ለራሱ በልቶ በልቶ ይመጣል። ጎረቤት ለምኜ ነው የምበላው። በቃ ለውሻ አንዳንድ ለውሻ የተሰጠኝ ምግብ ይዤ መጥቼ እበላለሁ። ሄጄ ቡሌ ለምኜ ያመጣለሁ። ቀስ ብዬ ባመለጥኩ ጎረቤቶቼ ምናምን እንትን ባሉኝ ጊዜ ሄጄ ቡሌ አምጥቼ ነው የምበላው። በሱ ነው የሚኖረው። በጣም ያሰቃየኛል። ቤት አይቀመጥም፣ ይወጣል። አስሮብኝ ይወጣል። የመጣ ጊዜ ደግሞ ጭቅጭቅ ይቀጠቅጠኛል። በጣም ብዙ ቁስል አድርሶብኛል።
ሌላው ማወቅ የምፈልገው ነገር ያው አሁን እንደነገርሽኝ ከጎረቤቶችሽን ሄደሽ የምታገኝበት ምግብ የምትጠይቂበት አጋጣሚዎች ነበሩ።
አዎ ነበሩ።
ይሄ እየደረሰብሽ ያለውን ጭቆና ለእነሱ ለማስረዳት ነው አልሞከርሽም?
አይ አልሞከርኩኝም። ምክንያቱም እሱ ይገለኛል ብዬ በጣም ነው የምፈራው። መጀመሪያም ራሱ በጣም ከቤት ራሱ ባላወጣ ያደረገኝ ለዛ ነው። ለዛ ለማንም ለመናገር አላሰብኩም። እሱ ብቻ ይገለኛል ብዬ ፈርቼ ነበረ። ከአሁን በኋላ ማን አለኝ? ለማንም አልተናገርኩኝም። ልነግረው ለማንም አላሰብኩኝም። እሄዳለሁ በቃ የፈለኩትን ለምኜ ይዤ እመጣለሁ እንጂ ተናግሬ አላውቅም። ለማንም ምንም ነገር አልተናገርኩኝም እስካሁን። እንደዛ ነበር የሚኖረው።
አይዞሽ፣ አሁን እኛ ደርሰንልሻል። አሁን ከኛ ጋር አብረሽን ሄደሽ ሕክምናም ትወስጃለሽ፣ ክስም የምትመሰርች ይሆናል። አቶ ከበደም ደግሞ የጥፋቱን ልክ ቅጣቱን የሚያገኝ ይሆናል። አይዞሽ እሺ። እንግዲህ ውድ ቤተሰቦቼ እንደተመለከታችሁት በጣም የሚያሳፍር ድርጊት ነው ያየኑ። በመጨረሻም ደረጃ ግን እኔ ግን ተስፋ ቆርጬ ነበረ። መረጃ በሌለው ነገር ነው የመጣ ነው ብዬ በጣም ተስፋ ቆርጬ ነበረ። ብዙም ማለት ተስፋ ያለው ነገር እየታየኝ አልነበረም። ግን በመጨረሻም ደረጃ የእግዚአብሔር ፍቃድ ሆነና እውነታው ላይ ደርሰናል። የምንፈልገውን ያህል መረጃ ማሰባሰብ ችለናል። ስለዚህ አቶ ከበደ ተገቢውን ቅጣት የሚያገኝ ይሆናል። ወደ ሕግ የምንወስድ ይሆናል። እንግዲህ ቤተሰቦቼ ምን እንደተሰማችሁ እስኪ እናንተ አሳውቁኝ። እኔ እስካሁን ድረስ ውስጤ ሊረጋጋ አልቻለም። ውስጤ እንደተረበሸ ነው ያለሁት። ያየሁት ነገር በጣም ያማል፣ ይደብራል። በጣም በቃ አባት እንደዚህ ልጁ እንደዚህ ያስባል ብዬ አስቤ አላቅም እና በጣም ውስጤ በጣም እየተረበሸ ነው ያለው። ለማንኛውም እናንተ ምን እንደተሰማችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይሄ ታሪክ ደግሞ ብዙ ቤተሰቦችን ሊያስተምር ስለሚችል share ይደረግ፣ በደንብ share አድርጉት። ብዙ ሰዎች አይተውት ይማሩበት። ከእንደዚህ አይነት ወንጀል ውስጥ ራሳቸውን እንዲቆጥቡ ለተለያዩ ሰዎችም እኔ ወንድ በመሆኔ ራሱ እስከማፈር ድረስ ነው። በቃ የሚደብር ነገር ነው ያየሁት። በጣም ውስጤን በጣም ነው የረበሸኝ። ያድርግ ምንም ነገር ያድርግ፣ ግን የገዛ ልጅ ላይ እንደዚህ አሁን ባዳ እንኳን ቢሆን እንኳን አይደረግም፣ ግን ባዳ ቢሆን እንኳን ይሻላል። የገዛ ልጅ ላይ አሁን ምትኬ ነሽ ምናምን እያለ የሚያወራ ሰው እንደዚህ ማድረጉ በጣም ነው የሚያሳፍረው። ለማንኛውም የተሰማችሁን ሀሳባችሁን comment ላይ አስቀምጡልኝ። አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። ሰላም ቆዩ።